فإني قريب.
بسم الله وعلى بركة الله ولا نعبد إلا إياه والصلاة والسلام على خير خلق الله. يا قوم سلام الله عليكم ورحمته وبركاته. فإني قريب፣ እኔ ቅርብ ነኝ የሚለውን ፕሮግራማችን ጀምረናል። አላህ ለባሮቹ ቅርብ ነው። ጥሪያቸውን ሊሰማ ዝግጁ ነው። ተጨንቀው ከተማጸኑት የሰማይን በር ክፍት ያደርግላቸዋል። አንድ ታሪክ ልንገራችሁ። روي أن رجلا من أصحاب النبي صلى الله عليه وسلم من الأنصار፣ ከአንሳር ጎሳ የሆነ አንድ የነቢዩ صلى الله عليه وسلم ባልደረባ አባ ሙገለቅ የሚባል አንድ ግለሰብ ነው። ይህ ሰው كان تاجرا፣ ነጋዴ ነበር። وكان ورعا ناسكا፣ አላህን በጣም የሚያመልክ፣ አላህን የሚጠነቀቅ የአላህ ደግ ባሪያ ነበር። ይህ ሰው በራሱም ይሁን የሰዎችን ገንዘብ ይዞ ወንግድ ይወጣ ነበር። ረዥም ርቀትን ይጓዝ ነበር። ታዲያ ከዕለታት አንድ ቀን ስንቁን ጓዙን ይዞ ለንግድ ተንቀሳቀሰ። የራሱንም የሰዎችንም ንብረት ይዟል። ወደ ንግድ ወጣ። በረሃውን እያቆራረጠ ያለ አንድ ግለሰብ አገኘው። የት ነው የምትሄደው? ለንግድ እየሄድኩ ነው። ያ ግለሰብ ምናል፣ ታዲያ ይሄን ረዥም በረሃ የምታቋርጥበት የተሻለ መንገድ አልጠቆመህም እንዲህ አለው። መርሓባ አለው። አብረው ጉዞ ጀመሩ። ጉዞ እየተጓዙ ያለ ረዥም ርቀት ከሄዱ በኋላ በማላቀው መንገድ ይህ ግለሰብ ይወስደኝ ጀመር አለ። አምኜዋለሁ፣ ተከተልኩት። በጣም እንደሄድን ወደሆነ ዋሻ ውስጥ ደረስን። ጭራሽ ወደ ውስጥ እየገባን ስንሄድ የሰዎች ራስ አጥንቶች መመልከት ጀመርኩ። በጣም ፈራው። ከዛ ወርጄ ልሸሽ ስል ያዘኝ። ሰይፉን አወጣ፣ ሊገለኝ ወሰነ። ለምን ትገለኛለህ? ንብረቴን ነው የፈለግከው? ንብረቴን ውሰድ፣ እኔን ተወኝ ልኑር አልኩት። أما المال فهو لي፣ ገንዘብን ማየት ያማልጠኛል፣ የኔ ነው፣ ደምህን ነው ምፈልግ አለኝ። በጣም ደነገጥኩ። በውሳኔው ቁርጠኛ እንደሆነ ሳቅ አንድን ጥያቄ አቀረብኩለት። የግድ ልትገለኝ ከወሰንክ እባክህ ፍቀድልኝና ሶላት ልስገድ አልኩት። ቃል አታርዝም እንጂ ቶሎ ስገድ አለኝ። ውዱ አደረግኩ። ፈከበርቱ ልሰላህ፣ ለሰላት አላሁ አክበር ብዬ ገባው። ከመፍራቴ የተነሳ ነሲቱ ልቁርአነ ኩለሁ፣ ቁርአኑን እንዳለ ረሳሁት። ፋቲሓ እንኳን ጠፋኝ። አንዲት አንቀጽ ብቻ አእምሮዬ ውስጥ መጣች። أمن يجيب المضطر إذا دعاه። አላህ እየተናገረ ነው። ይሄኛው ይሻላችኋል እንዴ? ያ ስትማጸኑት እሺ ብሎ ጥሪያችሁን የሚሰማው፣ ويكشف السوء፣ መጥፎን ነገር ገሸሽ የሚያደርገው የሚለው አንቀጽ ታወሰኝ። ይችን አንቀጽ ቀርቼ ወደ ስጁድ ወረድኩ። ስጁድ ላይ ሁኜ አላህን ተማጸንኩት። يا ودود፣ አንተ ባሮችህን አፍቃሪ ጌታ ወይ፣ يا ذا العرش المجيد፣ የተላቀው ዓርሽ የሚባለው ዓለም ጌታ ወይ፣ يا ودود يا ذا العرش المجيد أسألك بعزك الذي لا يرام وبملكك الذي لا يضام وبنورك الذي أضاء أركان عرشك። እማጸናሃለሁ ጌታዬ በተላቀው ልቅና። يا مغيث أغثني፣ አንተ ረዳቱ ጌታ ወይ እርዳኝ። يا مغيث أغثني፣ يا مغيث أغثني፣ ሶስት የለመንኩት። ረዳት የሆንከው ጌታ እርዳኝ፣ ብቻዬን ነኝ። ልክ ሶላቴን ማጠናቀቂያ ላይ ከዋሻው ውስጥ ነጭ የለበሰ ነጭ የሆነ ፈረሰኛ ነጭ ፈረስ ይዞ እየጋለበ ወጣ። ጦሩን ከፈረሶቹ ጆሮ መሃል አስቀምጦታል። ወደዚህ ሽፍታም እንደደረሰ ወረወረና ገደለው። ደነገጥኩ። እኔ የተከሰተው ክስተት አስደነገጠኝ። ከዛም ወደ እኔ ዞር አለና ቁም ቁም አለኝ። ቆምኩ። فقلت بأبي وأمي من أنت፣ ማነህ አንተ? لقد أغاثني الله بك اليوم፣ ዛሬ እኮ አላህ በአንተ ረዳኝ፣ ማነህ አልኩት። መልሱ ግን የሚገርም ነበር። قال أنا ملك من أهل السماء الرابعة፣ ከአራተኛው ሰማይ የመጣው መላይካ ነኝ አለ። ودعوت بدعائك الأول፣ የመጀመሪያ ጥሪህን يا مغيث أغثني አልክ። فسمع لأهل السماء قعقعة፣ የሰማይ በሮች ጮኹ።
ثم دعوت بدعائك الثاني ሁለተኛው ጥሪህን አስተጋባ። فسمع لأهل السماء ضجة የሰማይ ዓለም ላይ ረብሻ ተፈጠረ። ሶስተኛ ጥሪህን አስተጋባ። فقيل لي دعاء مكروب የተጨነቀ ሰው ዱዓ ነው ተባለ። አላህም ይህን ጠላት የመግደል፣ ይህን ሽፍታ የመግደል ኃላፊነት እንዲሰጠኝ ተማጸንኩት። ይህን ጥሪ አላህ ተቀብሎኝ እንድረዳ መጥቼ ነው አለኝ። ፈኢኒ ቀሪብ። ጭንቅ ሲለን፣ ሆድ ሲብሰን፣ ሕይወት የተሰናከለች ሲመስለን ፈኢኒ ቀሪብ ኡጂቡ ዳዕወተ ዳዒ ኢዛ ደዓን ወዳለው ጌታ እጃችን እናንሳ። ወሰለ ላሁ ወሰለመ ወባረከ ዐላ ነቢይና ሙሐመድ። አሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።
فإني